ቢስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እያልኩኝ ሁላችሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ ቤተሰብ የሆናችሁ ደግሞ ከልብ አመሰግናለሁ። እና እኔ ልል የፈለግኩት ያው ትንሽ ነገር ነው። እሱ ምንድን ነው? አሁን ባለንበት ጊዜ ሁሉንም ነገር እያየነው ነው። ነገር ግን ያለው ሂደት በጣም ከባድ ነው እና ሁላችንም ይሄ ይሄ ነው ሳንል በየአቅማችን ትልቅ ትንሽ ሳንል በየአቅማችን ዱዓና ጸሎት እናድርግ ነው የምንለው። ለምን በተለይ ስደተኞች ያለን ሰዎች ሁላችንም እየደረሰ ያለው እያየነው ያለው ነገር በጣም ልብ የሚሰብር ነገር ነው እና ወጥቶ ከመቅረት አላህ ይጠብቀን። ሁላችን ደግሞ በቻልነው አቅም ደግሞ ጥሩ ስራ የምንሰራ ያድርገን። ለምን ነገ እንሙት ዛሬ እንሙት የምናውቀው ነገር የለም። ሞት ባላህ እጅ ነው። ነገር ግን እኛ ዝም ብለን አልባሌ ቦታ እንውላለን። ይሄን ይሄን እየተባባልን ሰው ለሰው እንናከሳለን እና ይሄን ነገር ሁላችንም መቼም ሕፃን የለም እዚህ ሚዲያ ላይ ያለነው ሁላችንም ምን ማድረግ አለብን? ሁላችንም በቻልነው አቅም ጥሩ ለመስራት እንቸኩል። ለምን ነገ እንሂድ ዛሬ እንሂድ አናቅም። እያየናቸው ነው እህቶቻችን እንደወጡ እየቀሩ ሁሌ የማልቀስ ሁሌ የማዘን የሆነ ያለ ሂደት ነውና ያለው። እኔ በበኩሌ እምለው ነገር ቢኖር ከእናንተ እኔ ባላቅም ሁላችንም በአቅማችን ለሰዎች ጥሩ የምንሰራ ለቸገሩ የምንረዳ ያደርገን። ለምን የሆነ ችግር ሲገጥመን እንኳን ወደ ፈጣሪያችን ተጠግተን ስንለምን በዛን ሰዓት ያን ለችግር የደረስንለት ሰው ያን ያደረግነው ነገር ለእኛ ተገልብጦ ስለሚሆን ማለት ነው። እና እየሞቱ ያሉ እህቶቻችንን አላህ ለጀነት ይበላቸው። እኛም ደግሞ ያው ሀሳባችን ተሳክቶ ደግሞ በሰላም ለሀገራችን የምንበቃ ያድርገን ነው የምለው። እና ሁላችንም ጸሎት እናድርግ። ይሄን ይሄን ብሎ መናገሩ ከባድ ነው። ለምን እያየነው ነው፣ መናገርም አይጠበቅብኝም። እና ብቻ ለሰዎች ጥሩ እንሰብ። ሰው እንኳ እየበደለን እና ሰው እንኳን ቢበድለን በድሎናልና እኔ ለምን ይሄን እሆናለሁ ምናምን ማለት እንትተን ራሳችን ነፍስያችንን አቸንፈን ለሰዎች ጥሩ እንሰብ። ለምን እኛ ጥሩ ስናስብ ይሄ ሁላ በላ፣ ይሄ ሁላ ችግር፣ ይሄ ሁላ ምስቁልቁል የደረሰብን እኔ እበልጣለሁ፣ እኔ እንደዚህ እላለሁ ብለን ባለመቸናነፍ ስለሆነ ሁላችንም ነፍስያችንን አቸንፈን ጥሩ እንስራ ነው የምለው። ለምን እያየሁ ነው እያልኩ ነው ማድመጥም ማለትም አንዳንዴ ዝም ብለህ እንድታዳምጥ ያደርግሃል። ከዛ ኋላ ግን የምትወስነው ውሳኔ አለ። ያን ውሳኔ ምንድነው? ለሰዎች ጥሩ ማሰብን እንዴት መለወጥ እንዳለብን ህፃናት አይደለንም መቼም። አንዱ ሲወጣ አንዱ መተቸት፣ አንዱ ሲል አንዱ መተቸት ሳይሆን እኔ ማን ነኝ፣ እኔ ምን እየሰራሁ ነው፣ የት ነው ያለሁት፣ ምን እያደረግኩ ነው የሚለውን ነገር እንድንፈትሽ ያደርጋልና ሁላችንም ጥሩ እንስራ ነው የምለው። ጥሩነት ለራስ ነው፣ በጎነት ለራስ ነው እና ሁላችሁም በቻልነው አቅም ለሀገራችን ዱዓ እናድርግ። አገር ሲኖረን ነው መከበር የምንችለው። አገር ከሌለን የለንም እና እንደገና ደግሞ እኛ በቻልነው ትንሽ ነው ትልቅ ነው ሰውን አንናቅ፣ እናክብር፣ እንከባበር። ተከባብረን ከተቻቻልን የማንደርስበት ደረጃ የለምና ለሀገራችን ዱዓ እናድርግ። እኔ በበኩሌ ይሄን ነው የምለው። እንግዲህ የሞቱት እህቶቻችንም ወንድሞቻችንም አላህ ለጀነት ይበልልን። እንግዲህ ቤተሰቦቻቸውን አላህ መጽናናቱን ሶብሩን ይስጣቸው ላለሁኝ። እኔ ከወደ እኔ በዚህ እሰናበታለሁ። ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ። ሀገራችንን አላህ ሰላም ያደርግልን። የተረፉትን ቤተሰቦቻችንን ደግሞ አላህ በሰላም አገናኝቶ የምንገናኝ ሰዎች ያድርገን። የተበዳዮችን እንባ አላህ ሁሉንም ያያል እና አላህ መቼም ዝም ብሎ ቢያየንም ነገር ግን አንድ ቀን ፈላህ ይመጣል። እሱ ከወደ እሱ ነው፣ ከሰው ምንም አይጠበቅም። ከወደ አላህ ለወደ አላህ ለአላህ መንገድ ነው እላለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።